መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳይ ደርሶብኝ ብቀምስ።
የእውነት ፋኒና ሳምሪኮ የፍቅር ተምሳሌት ነበሩ። እነሱ በተለያዩበት ቅጽበት፣ ይህንንም ይፋ ባወጡበት ቅጽበት ብዙዎች ሀሳብ አስተያየታቸውን ሲሰጡ ነበር። ነገር ግን በተገላቢጦሹ በሆነ መንገድ የሳምሪ እናት ጂጂ ኪያ አሁን አዲስ ነገርና እጅግ ማንም ያልጠበቀውን ነገር ለማድረግ ሀሳብ ውስጥ እንዳለች በውስጥ መረጃዎቹ ደርሶናል። ይህንንም ነገር ታደርጋለች ብለን አንጠብቅም ነበረ። ይሁን እንጂ ሳምሪ የተደገሰላት ነገር አለ ሲሉ በውስጥ መረጃውን አካፍለውኛል። ሙሉውን በዝርዝር አስደምጣችኋለሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛ። አዳዲስ በሆነ መረጃ ዛሬም ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን በትህትና እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ ከሰሞኑ የሆነው ነገር ብዙዎችን አስደንግጧል። ብዙዎችም ሀሳብ አስተያየት እንዲሰጡበት ሆኗል። ፋኒና ሳምሪ በነበራቸው የፍቅር ህይወት በሚያሳዩ ነገር የማይወዳቸው የማይደነቅባቸው ብዙ ማንም ሰው የለም ማለት ይቻላል። ከዛም በላይ ብዙ ሰው የሚያስገርመው ደግሞ በብዙ ነገር የተፈተነ ፍቅር እንግዲህ እንደዚህ ጸንቶ መቆየቱ ብዙ ሰው ነው የሚገርመው። እንግዲህ ያው የቤተሰብ ጣልቃ ገብነት ነበረ የፍቅር የትዳር ህይወታቸው። የሳምሪ እናት ጂጂኪያ በተናደደች ቁጥር ፋኒን ብዙ ነገር ትናገረዋለች። ሳምሪ እንግዲህ ባለቤቷን ፋኒን አምና ከሱ ጋርም እኖራለሁ ብላ ከእናቷ ጋር ሁሉ ተጣልታ በቃ አንድ ላይ የሚቀጠሉበት ብዙ ነገር ስለ ፍቅር ብለው ዋጋ የከፈሉበት የትዳር የቤተሰብ ግንኙነት ነበር። ታዲያ ያ ሁሉ ነገር ቀርቶ እንደ ቀልድ ፋኒ ተለያይተናል ብሎ ተናገረ። በማግስቱ ደግሞ ሳምሪ በራሷ page ጥቃቶች ይደርሱባት እንደነበር፣ ድብደባዎች ይደርሱባት እንደነበር፣ ብዙ ጸባዩ ደግሞ ያስቸግር እንደነበር ገልጻ ተናገረች። እሱም በመቀጠል እሷ በጣም ከምታስቧት በላይ ኃይለኛ ነች፣ እንደ ሴትም አይደለም ባህሪዋ፣ የምትደባደብ አይነት ነች። እንዲሁም ተጋጋጥኩ እያለች ሁሉ ያሳየቻችሁ ፎቶ የተሸወዳችሁበት ነው። እኔ በቃ እልህ ትያያዘኝ ነበረ እንድመታት የሆነ በስሜታዊ ሆኜ የሆነ ነገር እንዳረግ ሁሉ ነበር የምትገፋፋኝ የነበረው፣ እንደምታስቧት አይደለም ብሎ እሱም የራሱን ሀሳብ አስተያየት ሰጠና በጣም ብዙ ሰው በሁኔታው ደንግጦ በዚህን ያህል ደረጃ አንድ ለምን ሚዲያ ላይ ማውራቱስ ያስፈልጋል? ምክንያቱም እነዚህ ምንም ቢሆኑ ከፋም ለማም ልጆች ያላቸው ሰዎች ናቸው። ተለያይተው አይለያዩም። ነገ አንድ ላይ የመሆን እድል ይኖራቸዋል። ስለዚህ በዚህን ያህል ደረጃ ግን አንዱ አንዱን ብዙ ነገር እየተናገረ ሚዲያ ላይ እያሰጣ የሆነ ቪዲዮም የማይጠፋ ነገር እያጋራ ነገ ላይ ምንድን ነው የሚሆነው? ሲስማሙ እኮ የሚደብር ነገር ነው የሚሆነው። ስለዚህ ይሄ የእውነት በጣም በጣም ከባድ ነገር ነው። ታዲያ ይህ በእንዲህ እንዳለ ጂጂ ኪያ ደግሞ ለልጇ ሳምሪ ያሰበችው ነገር የሚያስገርም ሆኖ ነው ያገኘነው። የእውነት በጣም በጣም ለእኔም ገርሞኛል። ይህ መረጃ እውነት ከሆነ ማለት ነው። ያደረሱን በቅርብ ያሉ ሰዎች ናቸው። በእርግጥ ሳምሪም ከሰሞኑ እየፎከረች አይታችኋት ነበር ብዬ አስባለሁኝ። የራሴን ህይወት እመራለሁ፣ እንዴት ስኬታማ መሆን እንደሚቻል አሳይሃለሁ እያለች የተለያዩ ጽሁፎችን ለሱ ስታደርስ ነበረ። እናቷ ጂጂ ኪያም ይቺ ልጅ ገና ትመለከቷታላችሁ፣ በትላልቅ ሞዴል፣ በትላልቅ ፕሮግራም ላይ፣ በትላልቅ የቁንጅና ውድድር ላይ እዛ መሳተፉ አይቀርም፣ ገና ከዚህ በኋላ ብዙ የምትሄድበት ነገር አለ ስትል ነበር። እና ምንድን ነው እናትየው ያሰበችው በእነዚህ ትዳርስ ለምንድን ነው በዚህን ያህል ደረጃ ሀሳብ አስተያየት የምትሰጠው እያለ ብዙ ሰው ሲናገራት ነበር። ታዲያ እንግዲህ ባገኘነው መረጃ መሰረት ደግሞ አሁን ያሉን ደግሞ በጣም በጣም የገረመን ጂጂ ኪያ ለሳምሪ አዲስ ሰው ልታስተዋወቃት እንደሆነ ነው መረጃውን የሰማነው። የእውነት ይሄ ነገር እውነት ከሆነ በጣም ከባድ ነው። ፋኒና ሳምሪ እኔ ምንም ቢሆን አሁን እልህ ተያይዘው በመጣላታቸው ምክንያት አንዱ አንዱን ብዙ እየተናገረ ይቆይ እንጂ እነዚህ ሰዎች ምንም ቢሆን የሆነ ጊዜ ፍቅር እንደነበራቸው የታወቀ ነገር ነውና ምንም አይነት ነገሮች ውስጥ ቢገቡ በአንዴ ሳምሪ ወደ ሌላ ሰው ጋር ሄዳ ከሌላ ሰው ጋር ህይወት ትጀምራለች ብዬ ለማሰብ ለእኔ በግል ይከብደኛል። እና እንደሚባለው ደግሞ ጂጂ ኪያ እሷ እንድታገባላት የምትፈልገው የሰው አይነት ይኖራል ይመስለኛል። ሁልጊዜም ቅሬታ የምታነሳውም በፋኒ ነው። ይሄ የታወቀ ነገር ነውና ብዙ ጊዜ ፋኒን ነው ስትወቅስ የምመለከተው። በቃ እሱ ማለት ለእሱ አይመጥንም፣ በባህር የመጣ ነው፣ አልተማረም፣ ምንም በቃ ብዙ ነገር ያሳለፈችለት እሷ ነች፣ እሱ ምንም አያውቅም፣ በቃ ማትለው ነገር የለም። እና በፋኒ ከመጀመሪያውም ጀምሮ ደስተኛ እንዳልነበረች ይታወቃል። በተለይ በተለይ ደግሞ ቂም ይዛ እስከዛሬ ድረስ ፋኒን እንድትጠምዶ የሆነው ዋነኛው ምክንያት ሳምሪና ጂጂ ተጣልተው በነበረበት ጊዜ ገና በአስራ ቤት እድሜዎች ውስጥ በነበረችበት እድሜዋ ላይ ብዙ ነገር ከፍቷት መሄጃ ባጣችበት ጊዜ ከፋኒ ጋር እንዳጋጣሚ ተዋውቀው ፋኒ ነው ቤቱ ጋብዞ ቤቱ እንድታርፍ ቤቱ እንድትጠለል አድርጎ እሷን ያኖራት እና ያንን ሁሉ አንዳንዴ ሰው ውለታ መርሳት የለበትም ብዬ አስባለሁ። እነዚህ ልጆች ምንም የላቸውም። ልክ ነው፣ ምንም አልነበራቸውም። ከዛ በኋላ ግን ብዙ ነገር አፍርተዋል፣ ብዙ ነገር አግኝተዋል። ይሁን እንጂ በዛ ምንም ባልነበራት ጊዜ ከጎኗ የነበረው ፋኒ ነው እንጂ ሌላ ማንም ሰው አልነበረም። ጂጂ እናቷ ጂጂ ይህንን መስክራለች ራሷን ባንደበቷ። እኔ ልጄን ገፍቻት ነበረ፣ ፖለቲካውን ሳውራ ለማይጠቅመኝ ምንም ጠብ ለማይል ፖለቲካ ጠዋት ማታ ብዙ ስናገር ልጄ ከጎኔ አምልጣኛለች፣ የልጄን ነገር አልሰማትም ነበረ። ዛሬ ግን ሁሉም ጸጽቶኛል፣ ለልጄ ጊዜ ሰጥቻታለሁ፣ መስጠትም እፈልጋለሁ ብላለች። ስለዚህ አሰባችሁት፣ ለልጇ ጊዜ ባልሰጠችበት ጊዜ የነበረው ፋኒ ነው እንጂ ማንም አልነበረም። በዚህን ያህል ደረጃ እኔ መወቃቀስ አለባቸው ብዬም አላስብም። እንደሚባለው ሳምሪ ብዙ ጥቃት ደርሶብኛል፣ ብዙ ግፍ አድርሶብኛል የምትለው አይነት ሰው ነው ብዬ ለማሰብ ይከብደኛል። በእርግጥ ሁለቱ በቤታቸው የሚያሳልፉትን ነገር አናቅም። እኛ social media ላይ ነው የምናያቸው፣ በዩቲዩብ በምናያቸውም ነገር ነው ጀጅ የምናደርጋቸው። ከዛ ውጪ ግን ፋኒ ምን ያርጋት ምን ያርጋት አናቅም። በጠቅላላው ግን ገና በ18 በ19 ዓመት እድሜዋ ማንም ባልነበራት ጊዜ ሆድ ብሷት ከኢትዮጵያ ቀጥታ ጀርመን ነበር የገባችው ከወንድሟ ጋር። ታዲያ ጀርመን በነበራት ቆይታ ከእናቷ ጋር አለመስማማት ሲመጣ ነው ወዲያው በልጅነት እድሜዋ ከቤት እንድትወጣ የነበረው። ታዲያ በዛ እድሜዋ አምኖ ተቀብሎ እሷን አስጠልሎ ብዙ ነገሮች እንዲያልፉ ያደረገ ግለሰብ ነውና ምንም ቢሆን ውለታው መረሳት የለበትም ብዬ አስባለሁኝ። እልህ ውስጥ ተጋብታ እንደሚባለው ደግሞ ጂጂ የሆነ ሰውም አገናኝታቸው ከሆነና በተለይ ሳምሪን የሆነ ሰው አገናኝታት አዲስ ነገር እንድትጀምር እያሯሯጠቻት ከሆነ የእውነት በጣም የሚያስከፋ ነገር ነው። ሳምሪም ልትነቂ ይገባል ብዬም ነው የማስበው። ምንም ቢሆን እናንተ ከፋም ለማም እናንተ በብዙ ነገር ውስጥ ነው ያለፍነው ብትሉም 5፣ 6፣ 7 ዓመት ቀላል አይደለም አብሮ መኖር። ከዛ በላይ ቤተሰብ ማፍራት ቀላል አይደለም። ቤተሰብ ድረስ መተዋወቅ ቀላል አይደለም። እኔ በጣም ከሚገርመኝ ነገር እንደው አሁን ደግሞ ሚዲያ ላይ ተቃራኒም ከሆነ ሌላኛው ነገር ሳምሪ ቤተሰቦቹን ሁሉ ስታመሰግን ነበር። ከዚህ በፊት የተለያዩ በዓላትን ኢትዮጵያ ስትመጣ ከፋኒ እናት፣ እህት፣ ወንድሞች ጋር አብራ ትጫወታለች። አብራ የተለያዩ ቤተሰባዊ ግንኙነት ስታደርግ በቃ ምን አይነት ቤተሰብ አገኘች ብዬ ነው ሁሌ ገረም እደነቅ የነበረው። ዛሬ ላይ ግን እሱ ሁሉ ተገላቢጦሽ ሆኖ እህቱን መውቀስ ስትጀምር ቤተሰቦቹም በቃ ብዙ እንደተጠቀሙባት እሷን ግን ምንም ከጥቅሟ ውጭ ሌላ ነገሯ እንደማይፈልጉ ስትናገር የእውነት እኔም በጣም በጣም ሌላ ካስገረመኝ ነገር ውስጥ ሆኖ አግኝቼዋለሁ ማለት ነው። ስለዚህ በዛም አለ በዚህ የቤተሰብ ገመና ማውጣቱ አሁን ላይ ጥሩ ነው ብዬ አላስብም። ለማንም አይጠቅምም። ልጆችም አሉ። ምንም ቢሆን ተዋልደዋል። ነገ ላይ መገናኘታቸው አይቀርም እና መስማማት ሊኖር ስለሚችል ብዙ ነገር እየወጣ ሚዲያ ላይ ባይወጣ የቤተሰብ ገመና ጥሩ ነው ባይ ነኝ። በሌላ በኩል ደግሞ በእልህ ሆና ጂጂ ኪያ ሰው አምጥታላት ሳምሪ ብትተዋወቅ የእውነት ግፍ ነው የሚሆንባት። ምክንያቱም ገና ከተጣሉም ገና ብዙ አልቆዩም። ነገ ላይ የሚጸጽታት ነገር እንዳይሆንባት ሰውም እንዳያዝንባት የእውነት ከልብ እኔ ምኞቴ ነው። እንደተባለው ውሸትም ቢሆን ነው ብዬ ማስበው። ይሁን እንጂ ጂጂ የዛተች ነው፣ ልጅ የሚገባት ይሄ አይደለም፣ ሌላ ብዙ የሚገባት ሰው አለ እያለች ቀድማ ሁሉ ከመጣላታቸው አስቀድማ ይህንን ሀሳብ ስታንጸባርቅ ነበር። አሁን የሚያደርገችው ይህንን ነው። ገና በብዙ መድረኮች ላይ ታያታላችሁ፣ በብዙ ነገሮች ላይ ትመለከቷታላችሁ እያለች ነው የነበረው። ያው ትሁን፣ እንመልከታት፣ ደስ ይለናል። የሳምሪ ስኬት ከፍ ማለት የሚያስደስተን ነው። ነገር ግን ያው በአንዴ ለሌላ ሰው አስተዋውቃ በእልህ ሆና ከሌላ ሰው ጋር መሆኑ ግን እንኳን ፋኒ አይደለም ብዙ ሰው ያዝናል፣ ብዙ ሰው ይቀየማል ብዬ ነው ማስበው። ፋኒና ሳምሪ ነገም ላይስማሙ ይችላሉ። አሁን ተለያይተው ሊቀሩ ይችላሉ። ነገር ግን በዚህን ያህል ፍጥነት ለማይሆን ሰው ሆና ብሩን የሆነ ነገሩን አይታ ይሄ ይገባታል ብላ በእናት የመጣ ነገር እኔ መጨረሻው ያምራል ብዬ አላስብም። ከፋም ለማም እኔ ፋኒና ሳምሪ አንድ ላይ ሆነው ነው ማቃቸው። ከዛ ውጪ ማቀው ታሪክ የለም። ለልጆቻቸው ሲሉ ከዚህ በላይም እንዳያወሩ እኔም መልእክቴን መናገር ማስተላለፍ እፈልጋለሁ። በጠቅላላው ግን ጂጂ ኪያ ሮጥ ሮጥ ያለችበት ነገር ትንሽ ከበድ ያለ እንደሆነ ነው በውስጥ መረጃ የደረሰኝ። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃዎች ይህን ይመስሉ ነበር። እስቲ ፋኒና ሳምሪ ከሰሞኑ ከነበሩበት ውጥንቅጥ ወጥተው በአዲስ ነገር የሆነ ስምምነት አይነት ቪዲዮ ሰርተው ይዘውልን ቢመጡ የእውነት ምኞቴ ነው። ለዛሬ ይዘንላችሁ የመጣነው መረጃዎች ይህን ይመስሉ ነበር። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።